ሰላም ጤና ይስጥልን። እየተከበራችሁ የኢትዮ ዴይሊ ቤተሰቦች እንደምን ቆይታችኋል? አሁናዊ መረጃዎችን ወደ እናንተ ልናደርስ እዚህ ስቱዲዮ ተገኝተናል። ለዛሬው ይዘንላችሁ ከቀረብናቸው መረጃዎች መካከል ጀግናው የአማራ ልዩ ኃይልና የዋግምራ ሚሊሻ እንዲሁም ወጣቶች ሰሞኑን ባደረጉት ዘመቻ ዛሬ ረፋድ 3 ሰዓት አካባቢ ሰቆጣ ከተማና አካባቢውን ከአሸባሪው ትህነግ አስለቅቀዋል። ከዚሁ ጋር በተያያዘም የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር የእንኳን ደስ አላችሁ መልእክታቸውን አስተላልፈዋል። በዝርዝር ከምንመለከተው ጉዳዮች አንዱ ነው። ሁለተኛው ዜናችን የግብፅን ዓላማ ለማሳካት ሱዳንን መጠቀሚያ የሚያደርጉ እጃቸውን በደም ያጠቡ ጀነራሎች ከወዲሁ አንድ ካልተባሉ ኢትዮጵያ በሱዳን ጥርሷን መንከሷ አይቀርም ስትል ሱዳናዊቷ ጋዜጠኛ ሱሃይር አብዱራህማን ግብፅን ፊት ለፊት ያልተጠበቀ ነገር መናገሯን ሱሌይማን አብደላ አስነብቦናል። ባጭሩ ከምንመለከታቸው ጉዳዮች አንዱ አድርገን ወስደነዋል። ሌላው መረጃችን አሶሺየትድ ፕሬስ የዜና ወኪል በአማራ ክልል በደባርቅ፣ በነፋስ መውጫና ቆቦ ባደረገው ቅኝት አሸባሪው ህወሓት በወረራቸው አካባቢዎች በርካታ ውድመቶች ማድረሱን የአካባቢው ነዋሪዎችን ዋቢ አድርጎ ባወጣው ዘገባ አመልክቷል። በስፋት ከምንመለከተው ጉዳያችን አንዱ ነው። በሌላው መረጃችን የደቡብ እዝ ቀዳማዊ ወታደራዊ ፍርድ ቤት ለአሸባሪው ህወሓት ሲሰሩ የነበሩ 16 የሰራዊት አባላት ከ2 ዓመት እስከ 18 ዓመት ከ8 ወር በሚደርስ ጽኑ እስራት እንዲቀጡ ወስኗል። ማን ማን ላይ ተፈረደ? ዝርዝር መረጃውን ይዘናል። የተከበራችሁ አድማጮቻችን ቻናሉ ኢትዮ ዴይሊ ነው። እርሶም ለቻናሉ አዲስ ከሆኑ subscribe በማድረግ የሚወጡትን ፈጣን፣ እውነተኛ እንዲሁም ወቅታዊ መረጃዎች በፍጥነት ያግኙ። ለዛሬ ወደ ያዝናቸው ዝርዝር መረጃዎችን እንለፍ፣ አብራችሁን ቆዩ። ጀግናው የአማራ ልዩ ኃይል፣ የዋግ ሚሊሻና ወጣቶች ሰሞኑን ባደረጉት ዘመቻ ዛሬ ረፋድ 3 ሰዓት አካባቢ ሰቆጣ ከተማና አካባቢውን ከአሸባሪው ትህነግ አስለቅቀዋል። በዘመቻው የወገን ጦር ወራሪውን የትህነግ ኃይል አይቀጡ ቅጣት ቀጥቶታል። በአሁኑ ጊዜም የማጽዳትና የአሰሳ ስራ እየሰሩ መሆኑን ምንጫችን ሰቆጣ በመገኘት ተመልክቷል። የሰቆጣ ከተማ ነዋሪ ለልዩ ኃይሉና ሚሊሻው ደማቅ አቀባበል አድርገዋል። ምንጫችን ያነጋገራቸው የዋግ ሚሊሻና ወጣቶች ዘመቻው እንዲሳካ ያደረጉት ተጋድሎ ለድል ማብቃቱን እንዳስደሰታቸውም ተናግረዋል። ድሉ የመላው ሀገሪቱ እስከሚሆን ድረስ ትግላቸውን አጠናክረው እንደሚቀጥሉም አስታውቀዋል። የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ዛሬም ጀግናው የአማራ ክልል ኃይል ለቀናት በትህነግ አሸባሪ ተይዞ የነበረውን የሰቆጣ ከተማ ተቆጣጥሮታል። ለሰቆጣ ወጣቶችና ለመላው የዋግ ጀግኖች ለከፈላችሁት መስዋዕትነት ታላቅ የክብር ምስጋናዬን አቀርባለሁ። ትህነግ ይደመሰሳል፣ እናሸንፋለን ሲሉ የእንኳን ደስ አላችሁ መልእክታቸውንም አስተላልፈዋል። የግብፅን ዓላማ ለማሳካት ሱዳንን መጠቀሚያ የሚያደርጉ እጃቸውን በደም ያጠቡ ጀነራሎች ከወዲሁ አንድ ካልተባሉ ኢትዮጵያ በሱዳን ጥርስ መንከሱ አይቀርም። ሱዳናዊት ጋዜጠኛ ሱሃይር አብዱራህማን ግብፅን ፊት ለፊት ያልተጠበቀ ነገር ተናገረች። ሱሌማን አብደላ እንዲህ አስነብቦናል። ግብፅ ለማንም የማትጨነቅ፣ ጉርብትናን የማታውቅ፣ አረባዊነት የሌለባት፣ አፍሪካዊነትን የምትጸየፍ፣ ነገር ግን በስማችን የምትነግድ፣ በሰው ልጅ ውስጥ የማዘን ጽንሰ ሐሳብ ያልሰራባት፣ በገንዘብና በስልጣን ፍቅር የተገነባች፣ ግጭትን የምታቃጥል፣ የሌሎች ሰላም መሆን የማያስደስታት ሀገር ናት። ዓለም ላይ ግጭቶችን በማቀጣጠል፣ ጎረቤቶችን በማስወረር፣ በጎረቤቷ ላይ ክህደትን በመፈጸም የሌሎች መጥፋት፣ መገዳደል የሚያስደስታት ሀገር ግብፅ ናት። አዎ፣ ይህችው ግብፅ አቅም አንሷት እንጂ በሁሉም አገር ላይ ገብታ የእርስ በርስ ጦርነት ከማቀጣጠል ወደ ኋላ አትልም። ግብፅ ከኢትዮጵያ ታላቁ ህዳሴ ግድብ አባይ ውሃ ላይ ትልቁን ድርሻ ለማግኘት ስትል በኢትዮጵያ ውስጥ እጇን አስረዝማ በማስገባት በውክልና ጦርነት እሳት እያነደደች ነው። አሜሪካ እንደ ጭቃ አብኩታ የሰራቻቸው የሱዳንና የግብፅ ባለስልጣናት ኢትዮጵያን በአሜሪካ ማዕቀብ እጅ አስጠምዝዘው የአሜሪካ ተወካይ የሆነውን ትንሹን ቡድን ወያኔ ወደ ስልጣን እንዲመጣ ያቅማቸውን እያደረጉ ነው። ጉዳዩ ግን እነሱ እንዳሰቡት ሳይሆን ኢትዮጵያውያን እንደሚያውቁት ሆኖ ይህ ቡድን መልሶ የመኖር ዕድሉን እያጣ ነው። በኢትዮ ሱዳን ድንበር አካባቢ በስደተኞች ስም የተጠለለው ወጣት የሚኖርበት አገሩን ለማፍረስ ደፋ ቀናም እያለ ነው። ይህ በስደተኞች ስም ሱዳን የሚሰለጥን ቡድን ወደፊት የሱዳንን ሕዝብ ከኢትዮጵያ ሕዝብ ጋር ቁርሾ ከማስገባት ውጪ ለሱዳን ጥቅም የለውም። የግብፅን ዓላማ ለማሳካት ሱዳንን መጠቀሚያ የሚያደርጉ እጃቸውን በደም ያጠቡ ጀነራሎች ከወዲሁ አንድ ካልተባሉ ኢትዮጵያ በሱዳን ጥርስ መንከሱ አይቀርም። ሱዳናዊት ጋዜጠኛ ሱሃይር አብዱራህማን የተናገረችው ያልተጠበቀ ንግግር። አሶሺየትድ ፕሬስ የዜና ወኪል በአማራ ክልል በደባርቅ፣ በነፋስ መውጫና ቆቦ ባደረገው ቅኝት አሸባሪው ህወሓት በወረራቸው አካባቢዎች በርካታ ውድመቶች ማድረሱን የአካባቢውን ነዋሪዎች ዋቢ አድርጎ ባወጣው ዘገባ አመልክቷል። አሸባሪው ህወሓት ላለፉት 2 ወራት በአማራ ክልል ትንኮሳ በፈጸመባቸው አካባቢዎች ሰላማዊ ዜጎችን ከመግደል ባለፈ የህዝብ ግልጋሎት የሚሰጡ ተቋማት ላይ ውድመት መፈጸሙን ዘገባው አመልክቷል። ቡድኑ ትምህርት ቤቶችን፣ የሕክምና ተቋማትን፣ ታሪካዊ ቅርሶችንና የሃይማኖት ተቋማትን በማይጠገን መልኩ ውድመት ማድረሱን ከዓይን እማኞች መስማቱን ይህ ዘገባ ያመለክታል። የህወሓት ቡድን በነፋስ መውጫ ሆስፒታል የሕክምና መሳሪያዎችን ማውደሙንና መድኃኒቶችንና ሌሎች ቁሶችን መዝረፉን፣ በዚህም ምክንያት ክትትል የሚያስፈልጋቸው በርካታ ሕሙማን ሕይወታቸው ማለፉን አሶሺየትድ ፕሬስ በዘገባው አመልክቷል። ሁኔታው ከአቅም በላይ በመሆኑ ከ400 በላይ ታማሚዎችን ወደ ሌሎች ቦታዎች ለማሸሽ እንደተገደዱ የተናገሩት የሆስፒታሉ ስራ አስኪያጅ አቶ ብርሃን ሙሉ የደረሰውን ውድመት ማንም መጥቶ ሊያዩ ይችላል ብለዋል። በአሸባሪ ድርጅቱ ድርጊት የተበሳጩ በርካታ ኢትዮጵያውያንም መከላከያ ሰራዊቱን በመቀላቀል ላይ መሆናቸውን ያወሳው ዘገባው የአሸባሪውን የጥፋት ድርጊት ለማስቆም ቆርጠው ስለመነሳታቸው ያነጋገራቸው ወጣቶችን ዋቢ በማድረግ ገልጿል። ዘገባው በአማራና በአፋር ክልል እስካሁን ምን ያህል ሰዎች በአሸባሪው ድርጅት ወረራ እንደሞቱ አለመታወቁን ጠቅሶ ግድያዎቹ በቀልን መሰረት አድርገውና ሆን ተብለው ሲፈጸሙ እንደነበረ ጌታሰው አንተነህ ከተባለ የደብረ ታቦር ነዋሪ መረዳቱን አመልክቷል። ቡድኑ ባደረሰው ጥቃት ምክንያት በአሁኑ ወቅት በአማራ ክልል ብቻ ከግማሽ ሚሊዮን በላይ ተፈናቃዮች መጠለያቸውን በትምህርት ቤቶች በማድረግ የዕለት እርዳታ ፈላጊዎች መሆናቸውን አብራርተዋል። በአራተኛው መቶ ክፍለ ዘመን መገንባቱ የተነገረለት የጨጨሆ መድኃኔዓለም ቤተ ክርስቲያን ውድመትን ላብነት በማንሳት የዓለም ጥንታዊ ስልጣኔ ማሳያ የሆኑ ቅርሶችም በግጭቱ ምክንያት እየወደሙ መሆኑን ዘገባው አመልክቷል። ወታደራዊ ፍርድ ቤት ዛሬ ጠዋት በነበረው ችሎት የእዙ የሰራዊት አባላት ሆነው ለአሸባሪው የህወሓት ቡድን ሲሰሩ በነበሩ 16 የሰራዊት አባላት ላይ የመጨረሻ የፍርድ ውሳኔ አስተላልፏል። ተከሳሽ የሰራዊት አባላቱም ከቀረቡባቸው ክሶች አንዳንዶቹን አስተባብለው የተከራከሩ ሲሆን አንዳንዶቹን አምነው ተቀብለዋል። አቃቢ ሕግ የሰነድና የሰው ማስረጃዎችን አቅርቦ የተከራከረ ሲሆን የተከሳሽ ጠበቆች በበኩላቸው ተከሳሽ የሰራዊት አባላቱ ከዚህ ቀደም በርካታ አዎንታዊ ተግባራትን ያከናወኑና የቤተሰብ አስተዳዳሪ መሆናቸውን ከግምት ውስጥ በማስገባት ፍርድ ቤቱ የቅጣት ማቅለያ እንዲያደርግላቸው መጠየቃቸውን ኢቢሲ ዘግቧል። ግራቀኙን ያዳመጡት ወታደራዊ ፍርድ ቤትም ዛሬ ጠዋት በዋለው ችሎት በ16 የሰራዊት አባላት ላይ የጥፋተኝነት ብይን አስተላልፏል። በዚህ መሰረትም መጋቢ 50 አለቃ አብርሃም ገበቦ 2 ዓመት ከ9 ወር፣ 50 አለቃ ጊዳይ ገብረ ዮሐንስ 18 ዓመት፣ ሻለቃ ባሻ ሹምዬ ወልደ ብርሃን 17 ዓመት፣ ሌተናል ኮሎኔል ገብረ ኪዳን ገብረ ማርያም 18 ዓመት፣ ሻምበል ሀብቱ አበራ 17 ዓመት፣ ኮሎኔል ወንድሙ ገብረ ዋሃድ 18 ዓመት ከ3 ወር፣ መቶ አለቃ ካሱ ብርሃነ 18 ዓመት፣ መቶ አለቃ ሹመንዲ ትርፌ 18 ዓመት ከ8 ወር፣ ኮሎኔል ገብረ ሳሙኤል ወላይ 14 ዓመት ከ2 ወር፣ ምክትል መቶ አለቃ አዳም ያደታ 6 ዓመት፣ 50 አለቃ ኪኒሶ መኮንን 5 ዓመት፣ መቶ አለቃ ላከ ክንፈ 13 ዓመት ከ1 ወር፣ ሌተናል ኮሎኔል ወልዳይ ብርሃነ 5 ዓመት ከ5 ወር፣ ኮሎኔል ሀዱሽ ገብረ መድህን 13 ዓመት ከ2 ወር እንዲሁም ሻምበል ብርሃነ ገብረ ወልድ 17 ዓመት የተወሰነባቸው ሲሆን ወታደራዊ ፍርድ ቤቱ በወንጀል ድርጊት ተጠርጥረው እጃቸው ከተያዘበት ቀን ጀምሮ በሚታሰብ ጽኑ እስራት እንዲቀጡ ብይን አስተላልፏል። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ የሰዓቱ መረጃዎቻችን ይህን ይመስሉ ነበረ። ለቻናሉ አዲስ ከሆኑ subscribe በማድረግ እውነተኛ፣ ፈጣን እንዲሁም ወቅታዊ መረጃዎችን ያግኙ። በሌላ የመረጃ ሰዓታችን እስክንገናኝ።